ሰላም ሰላም፣ በመላው ዓለም የምትገኙ የጌታ ቤተሰቦች ጸጋ ይብዛላችሁ። ዛሬ በፊታችሁ መጥቻለሁ። ወንድማችሁ አውታሩ ነኝ። እንደ ከዚህ በፊቱ የጌታን ቃል አጠር አድርጌ እነግራችኋለሁ። ከዛም ደግሞ እናመልካለን ጌታን፣ አብረን ደግሞ እንጸልያለን። እግዚአብሔር አምላክ መልካምነቱን በፊታችን እንደሚያሳልፍ አምናለሁ። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነው። ይህውም እንደ ራሱ ፈቃድና እንደ ጸጋው መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመን በፊት ወይ ደግሞ ዓለማት ከመፈጠራቸው በፊት በክርስቶስ ኢየሱስ ተሰጠን አለ። በክርስቶስ ኢየሱስ ተሰጠን አለ። ለአንድ አማኝ ማዕከላዊ የሆነ ስለ ደህንነቱ የሚያወራ፣ ስለ መጠራቱ የሚያወራ፣ ከእርሱ ተነስቶ ሳይሆን እግዚአብሔር ያዳነው ነገር ግን በጸጋውና በእርሱ ፈቃድ እንደሆነ፣ ይህ ሁሉ ደግሞ የሆነው በክርስቶስ ኢየሱስ እንደሆነ እግዚአብሔር አምላክ በጳውሎስ በኩል ተጠቅሞ ለጢሞቴዎስ ሲጽፍለት እናያለን። ያዳነን ብሎ ሲናገር ብዙዎቻችን ብንናገር ከብዙ ነገር ድነናል። ነገር ግን ዋነኛ ደህንነት ብለን የምንለው ከነበርንበት ሞት ወደ እግዚአብሔር ሕይወት መምጣታችን ነው። መጽሐፍ ቅዱስ ሲናገር የነበርንበትን ሕይወት ኤፌሶን ምዕራፍ 2 ላይ እንደዚህ ብሎ ይናገራል። በበደላችሁ ደግሞም በኃጢአታችሁ ሙታን በነበራችሁ ጊዜ ይላል፣ ትኖሩ የነበረው ለአየሩ አለቃ ፈቃድ ነበረ። ይህም ብቻ አይደለም፣ ለልቦናችሁና ለስጋችሁ ፈቃድ ትኖሩ ነበር። ይህ ብቻ አይደለም አለ፣ ይልቁኑ የእናንተ ስርና መሰረት ዘራችሁ ሁሉ የቁጣ ልጆች ተብሎ በሚጠራበት ምዕራፍ ውስጥ ነበር የነበራችሁት አለ። ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ አለ። ሃሌሉያ! እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን አለ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር እጁ ላይ የነበረው የመጨረሻ የፍቅር መግለጫ አንድ ልጁ ነበረ። ሰው ሁሉ በበደል በኃጢአቱ ሙታን በነበረበት ጊዜ መሞት ብቻ ሳይሆን ነገር ግን እንኖርበት የነበረው ዓለም ከአየሩ አለቃ ፈቃድ ስር ነበረ። እርሱ ብቻ ሳይሆን ደግሞ ስርና መሰረታችሁ የቁጣ ልጆች ተብላችሁ ምዕራፋችሁ ተቀይሮ ነበር አለ። እሱ ብቻ ሳይሆን የልቦናችሁን ፈቃድ እያደረጋችሁ ከእግዚአብሔር ፈቃድ የራቃችሁ በነበራችሁበት ጊዜ ከናንተ በጎነት፣ ከናንተ መልካምነት፣ ከናንተ በጎ አድራጊነት ተነስቶ ሳይሆን እግዚአብሔር አምላክ በገዛ ክንዱ ባዘጋጀው መድኃኒት ከትልቅ ፍቅሩ የተነሳ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን አለ። ጌታ የተባረከ ይሁን። እንግዲህ በደል ያመጣብን፣ ኃጢአት ያመጣብን ውጤት ሞት ነው። ሞት ብለን ስንጠራ በሶስት እንከፍለዋለን። አንደኛው መንፈሳዊ ሞት ነው። ሁለተኛ አካላዊ ሞት ነው። ሶስተኛ ደግሞ ዘላለማዊ ሞት ነው። መንፈሳዊ ሞት የምንለው በአዳም አማካኝነት በምድር ላይ ያሉ ከአዳም ዘር ጋር ግንኙነት ያላቸው ፍጥረቶች በሙሉ እርሱ በሰራው ኃጢአት አማካኝነት ከእግዚአብሔር ጋር የነበረው መንፈሳዊ ህብረት መቋረጡ ያ መንፈሳዊ ሞት ይባላል። ሞትን ትሞታለህ ያለው። ሁለተኛ ደግሞ ሰው በምድር ላይ ሲኖር እግዚአብሔር ምንም እንኳን ሞትን ፕሮግራም ያላደረገለትም ቢሆን አፈር ነህ ወደ አፈር ትመለሳለህ ብሎ ያለው ስለዚህ አካል መጽሐፍ ቆሮንቶስ ላይ ሲናገር ድንኳን የሚሆነው ምድራዊ መኖሪያችን ይላል። አንድ ሰው ህጋዊ ሆኖ መኖር የሚችለው በዚህ ምድር ላይ አካል እስካለው ድረስ ነው። ስለዚህ ይህንን አካል ድንኳን ብሎ ይናገረዋል። ድንኳን ነው፣ ይፈርሳል አለ። ይልቁኑ ግን በእግዚአብሔር እጅ የተሰራ በሰው እጅ ያልተሰራ ህንፃ አለን ብሎ ይናገራል። ስለዚህ ዛሬ እግዚአብሔር አምላክ ሞት የሚባለውን ቋንቋ ከህይወታችን አጥፍቶ የተካፈልነው የክርስቶስ ህይወት ምንም እንኳን ይሄ አካል ወደ አፈር ቢመለስ በሰው እጅ ሳይሆን በእግዚአብሔር እጅ የተሰራ አካል እንዳለ መጽሐፍ ቅዱስ ይነግረናል። ዘላለማዊ ሞት ደግሞ ማለት ሰው በክርስቶስ ኢየሱስ ባለማመኑ አማካኝነት ከእግዚአብሔር ውጪ የሚሞተው ሞት ነው፣ ወይ ደግሞ ዘላለም ከእግዚአብሔር ውጪ የሚኖረው ኑሮ ነው። ስለዚህ ዛሬ ያዳነን ብሎ ሲናገር፣ በቅዱስ አጠራሩ የጠራን ብሎ ሲናገር፣ እግዚአብሔር በዚህ ምድር ላይ ከሚገጥመን ጥቃቅን ከሆኑ ችግሮች ሳይሆን ያዳነን፣ ነገር ግን ዘላለማዊ የሆነው ነገራችንን በእርሱ በክርስቶስ በኩል አስቀድሞ ስላየ ያዳነን ከነኚህ ሞት ነው። ከዘላለም ሞት አካላዊ ከሆነ ከሚፈርሰው ማንነት ወደ እግዚአብሔር ከሰራው ህንፃ ውስጥ መግባት፣ ከዛ ደግሞ ለዘላለም ከማንሞትበት እግዚአብሔር አምላክ ጋር አብረን የምንኖርበትን ህይወት ነው የሰጠን። ስለዚህ ለጢሞቴዎስ ሲነግረው ምን አለ? አድኖናል።
ደግሞም በቅዱሱ አጠራር ጠርቶናል። ይህውም እንደ እግዚአብሔር ፈቃድና እንደ ጸጋው መጠን እንጂ እንደ ስራችን መጠን አይደለም አለ። የስራችን መጠን ያመጣው ውጤት ሞት ነበረ። ነገር ግን እግዚአብሔር አምላክ ባለጸጋ ስለሆነ ያመጣው ውጤት በሕይወታችን ሕይወት ይባላል። ይህም ጸጋ ይላል ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠናል። ጸጋው ያመጣልን ሕይወት እኛ በሰራነው መልካምነት ሳይሆን ነገር ግን እግዚአብሔር አምላክ በክርስቶስ ኢየሱስ የሰጠን ሕይወት ነው። ጌታ የተባረከ ይሁን። ምናልባት ዛሬ በሕይወታችሁ ይህንን ወንጌል የሰማችሁ ሰዎች፣ ይህንን ወንጌል ስትሰሙ ነገ ብሞት የት እንደሚሄድ አላቅም የምትሉ፣ በምድር ላይ ስትኖሩ ደግሞ ከምሰራው ስራ የተነሳ ነው እግዚአብሔር የሚፈርድብኝ ብላችሁ በሃይማኖት ውስጥ ያላችሁ፣ በተለያየ መልካም ለማድረግ እያሰባችሁ መልካም ካለማድረጋችሁ የተነሳ በታላቅ ከባድ ኩነኔ ውስጥ ላላችሁ ሰዎች የምስራች አለኝ። መጽሐፍ ቅዱስ ሲናገር እንደ እርሱ ፈቃድና ደግሞ እንደ ጸጋው መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠናል። ስለዚህ ድነናል፣ ደግሞ ተጠርተናል አለ። ለመዳናችሁ ትልቁ ማረጋገጫ መልካም ነገር ለማድረግ መትጋታችሁ ሳይሆን ለመዳናችሁ ትልቁ ማረጋገጫ ከዘላለም ዘመን በፊት በክርስቶስ ኢየሱስ ያዘጋጀላችሁን ጸጋ በእምነት መቀበላችሁ ነው። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ ስም ደህንነት ይሆንላችሁ ዘንድ እግዚአብሔር በክርስቶስ ኢየሱስ የገለጠውን ጸጋ በሙላት እንድትቀበሉ በኢየሱስ ስም አሳስባችኋለሁ። Inbox አድርጉልኝ ልታወሩኝ የምትፈልጉ ሰዎች፣ ከዚህም በፊት ደግሞ inbox ያደረጋችሁልኝን የመለስኩላችሁ አላችሁ። በጌታ በኢየሱስ ስም በማመን የዘላለምን ሕይወት እንድትቀዳጁ፣ በምድር ላይ ሰላማችሁ እንዲበዛ በኢየሱስ ክርስቶስ ስም እነግራችኋለሁ። ከዛ በመቀጠል ደግሞ ምናልባት በጌታ ቤት ሆናችሁ በታላቅ ግራ መጋባት ውስጥ ላላችሁ ሰዎች፣ መንገዳችሁ ግራ የገባችሁ፣ ያላችሁበት ሁኔታ ወደ ታች ዝቅ ከማድረጉ የተነሳ የእግዚአብሔር ጸጋ በሕይወቴ የለም ብላችሁ ላመናችሁ ሰዎች የምስራች አለኝ። ዛሬም ይህ ጸጋ ሕያው ነው። ዛሬም ከኃጢአት ለማውጣት ይህ ጸጋ ኃያል ነው። ዛሬም ከብዙ እስራት ነፃ ለማውጣት ይህ ጸጋ ኃያል ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ካላችሁበት ከየትኛውም ተጽዕኖ የሚፈታ የእግዚአብሔር ጸጋ በኢየሱስ ስም ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። In Jesus name። አንድ መዝሙር፣ የይርኔ መዝሙር እንዘምርና ከዛ በኋላ እንጸልያለን። ሃሌሉያ፣ ሃሌሉያ።
ሌላ ነገር ታገስ ስትለኝ ጠብቃለሁ እስኪሆንልኝ፣ ግን አባቴ ለክብር ነገር ምልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ፣ እንዴት ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ጉጉቴ፣ ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ።
ሃሌሉያ። ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን አለ። ይህ ጸጋ የሚያድነው፣ ነፃ የሚያወጣው፣ የሚጠብቀው፣ ከክፉ ሁሉ ከፍ ሊያደርግ የሚችለው የእግዚአብሔር ጸጋ ከዘላለም ዘመን በፊት ተሰጠን አለ። በጌታ በኢየሱስ ክርስቶስ ስም ጸጋ የምትቀበሉበት ቀን ይሁንላችሁ። በጌታ በኢየሱስ ስም ጸጋ የምትቀበሉበት ቀን ይሁንላችሁ። ነፃነታችሁ የሚታወጅበት ቀን ይሁንላችሁ።
ዓይኔ በርቶ ውስጤ ራበ እስከምነቅል፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና ኢየሱስ።
በጌታ በኢየሱስ ክርስቶስ ስም ባላችሁበት የእግዚአብሔር ሰላም ይብዛላችሁ። ነፃነታችሁ ሁሉ በዚህ ጸጋ የተጠበቀ ይሁን። ሰላም ለእናንተ ይሁን። ወንድማችሁ አውታሩ ነኝ። ሻሎም።